ውድ የሊቅነት ቤተሰቦች እንደምን አላችሁ? ግብ ወይም ዓላማ እንዴት እንቅረጽ በሚል ሀሳብ ተገናኝተናል። እኔ ሊቃውንት ሊቅነት እባላለሁ። High performance coach እና consultant ነኝ። የሊቃውንት consultancy ዋና መስራችና CEO። እንግዲህ ወደ ግብ ወደ ዓላማ ከመሄዳችን በፊት more ስራችንን ብንነግራችሁ ደስ ይለኛል። ሊቃውንት consultancy እንግዲህ ሊቅነት ለኢትዮጵያዊ በሚል ትልቅ ራዕይ ሊቅ የምትባልን ሀገር በ2063 ለመስራት ቆርጦ የተነሳ ትልቅ ድርጅት ነው። ያን የምናደርገው የሰው ልጅ አእምሮ mindset ላይ በመስራት ነው። Mindset ላይ system ቀርጸናል። ከኋላ እንደምታዩት ሊቅነት የሚል system ወይም ስርዓት ቀርጸን በዛ system ትውልድን ሊቅ የማድረግ፣ እምቅ አቅሙን የተጠቀመ ጀግናና ስኬታማ ወጣት ትውልድ ሀገር የመስራት ራዕይ ይዘን እየተነሳን እየሰራን እንገኛለን። ግብን መቅረጽ የሚለው concept ላይ እኛ እንግዲህ በሊቃውንት consultancy ከምናስተምረው ቀላል የሆነ internationally ም almost የሚታወቅ system ነው። ግን ቀላል በእርግጠኝነት የህይወታችሁን መስመር ግን አቅጣጫ እንዲይዝ የሚያደርግላችሁን አንድ ቴክኒክ ነው ማሳያችሁ ዛሬ። SMART goal setting technique ይባላል። ወይም SMART ግብን ወይም አላማን የመቅረጽ system ወይም ቴክኒክ ዘዴ ነው የሚባለው። SMART እዚህ ላይ እንደምታዩት abbreviation ነው ወይም ምህጻረ ቃል ነው። S specific ማለት ነው። M measurable ማለት ነው። A achievable ወይም audacious እኛ ሊቅነት ላይ የምንለው ማለት ነው። R realistic ማለት ነው። T ደግሞ timely እንደማለት ነው። ምስሉ ላይ እንደምታዩት አጠር አድርጌ ላብራራላችሁ። ግቦቻችሁን ስታስቀምጡ እነዚህን መስፈርቶች ማሟላት አለባችሁ። Please ግብ ሳታስቀምጡ የምትኖሩ ከሆነ please wake up, wake up, this has to be wake up call for you። የሰው ልጅ በህይወቱ ትልቅ ግብ፣ ትልቅ ዓላማ ያስፈልገዋል። እኔ ትልቅ ራዕይ፣ ትልቅ ዓላማ፣ ትልቅ ግብ ነው ያለኝ። ሊቅ የምትባልን ሀገር እሰራለሁ ብዬ ነው የተነሳሁት። This is audacious goal። እና እናንተ በህይወታችሁ መሄድ የምትፈልጉበት፣ ማሳካት የምትፈልጉበትን ቦታ በዓላማና በግብ መልኩ እንድታስቀምጡ recommend አደርጋለሁ። ያን ነው የምናስተምረው። እኛም ዋና ዓላማችን ያን ያስቀመጠ ያን ደግሞ ያሳካ ትውልድ መቅረጽ ነው፣ ወይም አንተን አንቺን ማምጣት ነው። ሊቁ ማንነት ማለት ያ ነው። ስለዚህ SMART technique ላይ S ማለት specific ማለት ነው። Specific እንደምታዩት ጥርት ያለ እንደማለት ነው። ለምሳሌ ብዙ ሰው ግብ ሲያስቀምጥ ሀብታም መሆን እፈልጋለሁ፣ በገንዘብ financially ደስተኛ መሆን እፈልጋለሁ፣ መንፈሳዊ መሆን እፈልጋለሁ ይላል። እነዚህ specific ወይም ጥርት ያሉ አይደሉም። ጥርት ያለ ማለት ለምሳሌ ሀብታም መሆን እፈልጋለሁ ሳይሆን financially በ finance ከሆነ ገቢህን ጥርት ያለ በወር 500 ሺህ ብር ማግኘት እፈልጋለሁ፣ በወር 50 ሺህ ብር ማግኘት እፈልጋለሁ፣ በወር 100 ሺህ ብር፣ 1 ሚሊዮን፣ በአመት 10 ሚሊዮን ብር፣ ጥርት ያለ ቁጥሩ የሚታይ መሆን አለበት ግቦች። አንዳንድ ሰው ክብደት እቀንሳለሁ ብሎ ግብ set ያደርጋል። No, no, no፣ ይሄ specific አይደለም። Specific ማለት 5 ኪሎ ግራም ክብደቴን እቀንሳለሁ ማለት ነው። ስለዚህ ግብ ስታስቀምጡ ጥርት ያለ ይሁን። ትምህርት እማራለሁ ሳይሆን specific የሆነ subject mechanical engineering እማራለሁ፣ ጥርት ያለ ለአእምሯችሁ ሊቀበለው የሚችል እና የእናንተን whole system ቶሎ guide እንዲያደርግ የሚመቸውን አይነት ጥርት ያለ ማስቀመጥ ማለት ነው specific ማለት። ሁለተኛው measurable ማለት ነው። እንደምታውቁት measurable ማለት የሚለካ ማለት ነው። ግቦቻችን የሚለኩ መሆን አለባቸው። In terms of number፣ በቁጥር ከሆነ በቁጥር፣ በማንኛውም specific በሚለው ነገር የሚለካ ግብ መሆን አለበት። ለምሳሌ አሁን ቅድም እንዳልኳችሁ የክብደት ግብ ከሆነ የምታስቀምጡት achieve ማድረጋችሁን የምታውቁት ወይም አሳክቻለሁ አላሳካሁትም የምትሉትን የምታውቁት አይነት መሆን አለበት። ዝም ብሎ የተዳፈነ ግብ መሆን የለበትም። Measurable ማለት ያ ነው። ለምሳሌ አንድ ሰው ክብደቴን እቀንሳለሁ፣ 5 ኪሎ ግራም ክብደቴን እቀንሳለሁ ካለ እንደ ስትራቴጂ ወይም እንደ ዘዴ ምን ማስቀመጥ አለበት? በቀን ውስጥ የሆነ እርምጃ በመሄድ፣ ለምሳሌ 20 ሺህ እርምጃ፣ 10 ሺህ እርምጃ፣ 5 ሺህ እርምጃ በየቀኑ በመሄድ፣ በቀን ውስጥ 20 ደቂቃ በመሮጥ፣ which ማለት ይለካል። You see፣ ይለካል ማለት 20 ደቂቃ ሩጫለሁ ወይስ አልሮጥኩ የሚለው ለክቶ ያውቀዋል አእምሮ ማለት ነው። ለማሳካትም ስለሚቀለን ነው። ገንዘብም ከሆነ ቢዝነስም ከሆነ እንደዛው ቢዝነሴን 20% በዚህ ዓመት አሳድጋለሁ የምትል ከሆነ ይለካል። You see፣ አብዛኛው ሰው ቢዝነስን አሳድጋለሁ ብሎ ዝም ብሎ ነው የሚሰራው።
ከዛ ይልቅ SMART technique ማለት ቴክኒኩ እጥር ምጥን ያለና ጥርት ያለ እንደሆን ይረዳናል። ሶስተኛው achievable ወይም audacious የምንለው እኛ እናስቀምጠዋለን። Achievable የሚል እናንተ ባላችሁ ማንነት፣ አንተ እስከ ዛሬ በሰራኸው አንተነት ወይም ልምድ፣ በአንተ ብቃት achieve ማድረግ የምትችለው፣ ማሳካት የምትችለው ያ አይነት ግብ መሆን አለበት። ወይም ደረጃውን የምታውቀው፣ እንዴት እንደምትሄድ የምታውቀው፣ ፕላን ማዘጋጀት የምትችለው አይነት ግብ መሆን አለበት። ያን ማሟላት አለበት። Achievable ማለት ያ ነው። በእኛ በሊቅነት ደግሞ audacious የምንለው አለ። A ን audacious የምንለው expect ከምታደርጉት በላይ፣ በጣም in your lifetime achieve ከምታደርጉት አይነት በላይ ግብ ማስቀመጥ። ለምሳሌ የኔ ግብ በ2063 ሊቅ የምትባል ሀገር ሰራለው ነው የኔ ግብ። This is audacious goal፣ beyond imagination መሄድ የምንችልበት አይነት ግብ ማስቀመጥ አለብን። A ማለት ያ ማለት ነው። R ማለት realistic ማለት ነው። ከእውነት ያራቀ፣ ማሳካት የምትችሉት፣ ከእውነት ያራቀ፣ I mean የሆነ በሰማይና በምድር በኩል መሀል ላይ የሚንሳፈፍ ቤት ሰራለሁ ምናምን ማይሆን ነገር ሳይሆን real የሆነ፣ realistic የሆነ፣ ከ relevant ከእውነታ ያራቀ፣ relevant ም አንዳንዴ ይባላል እሱ። እና የመጨረሻ timely ነው። T ማለት timely ማለት በጊዜ የተገደበ ማለት ነው። ጊዜ ማስቀመጥ አለባችሁ። መቼ ነው የምታሳኩት የሚለውን። እኔ ትዝ ይለኛል ዩኒቨርሲቲ እያለሁ ነው ትልቁን ግቤን ያስቀመጥኩትና "I am the best high performance coach in the world by December 30, 2030" ነው የሚለው። 2030 እንደ አውሮፓውያን አቆጣጠር ነው ያስቀመጥኩት። ዓለማችን ላይ አለ የሚባል ምርጡ የ mindset coach ወይም አሰልጣኝ ነኝ ብዬ ነው ያስቀመጥኩት። ዩኒቨርሲቲ እያለሁ ነው by the way ያስቀመጥኩት ከብዙ ከ7 ከ8 ዓመት በፊት። አሁን እየሆንኩ ነው፣ ሆኛለሁ። Almost internationally certified የሆንኩ አሰልጣኝ ነው። You see, when you set goals SMART way ስታስቀምጡትና በየቀኑ እየለካችሁ ስትሄዱ ሆናችሁ ነው የምትገኙት። So please smartly goal ኣችሁን አስቀምጡ፣ ግባችሁን፣ አላማችሁን አስቀምጡ። እንዲሁ በደፈና አትኑሩ። በእናታችሁ just እንደ እንስሳ ዝም ብላችሁ አትኑሩ። Wake up, please, put your goals in SMART technique አስቀምጡ። በየቀኑ step forward ወደፊት የምትሄዱበትን መንገድ ስትራቴጂ አስቀምጡ። ኑ ወደ ሊቅነታችሁ፣ ወደ ህይወታችሁ ሊቅነት ኑ ባካችሁ። ሊቅነት ያ ነው። ምርጥ የምትሉትን ማንነት ኖራችሁ ማለፍ፣ ሰርታችሁ ማለፍ። That's ሊቁይዝም፣ real success system የምንለው ያ ነው። ስለዚህ ፕሮግራማችንን ተከታተሉ። ስልጠናዎች አሉ። ቴሌግራም group ኣችን ላይ ሊቅነት ላይ join አድርጉ። ማታ ማታ ምሽት 3:30 ላይ ነፃ ስልጠናዎች አሉ። ለምትፈልጉት የተለያዩ የስልጠናና የማማከር ፕሮግራም ቄራ downtown ላይ እንገኛለን። አራተኛ ፎቅ። ስልክ ቁጥሮች አሉን፣ እናስቀምጥላችኋለን። Communicate አድርጉን እባካችሁ። ምርጡ ማንነታችሁ ኑሩ አለ እናንተ ውስጥ። Please wake up, I wanna say። ሊቃውንት ሊቅነት ነበርኩኝ። አመሰግናለሁ።